ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ይህ ናይል ሚዲያ ነው። ለእናንተ ይሆናሉ ያልናቸውን ሰበር ዜናዎች መረጥረጥ አድርገን ይዘን መጥተናል። በመጀመሪያም ሱዳን የሸሸቻት ጅቡቲ ለግብጽ ጅራቷን እየቆላች ትገኛለች። የጅቡቲው ጠቅላይ ሚኒስትር ትላንትና በካይሮ ይፋዊ ጉብኝት አድርገዋል። ይህን አስቀድመን ወደ እናንተ እናደርሳለን። ሌሎች መረጃዎችም ተካተዋል። ግብጽ በታላቁ ህዳሴ ግድብ ላይ አስገዳጅ ስምምነት ላይ ለመድረስ ፖለቲካዊ ፍላጎት እንዳላት ሲሲ ለጉሌ ተናግረዋል። ፕሬዝዳንት አብዱል ፈታህ አልሲሲ ከጅቡቲ አቻቸው ኢስማኤል ኦመር ጉሌ ጋር በካይሮ በተወያዩበት ወቅት የታላቁ የኢትዮጵያ ህዳሴ ግድብን ለመሙላት እና ለማስኬድ ህጎች ላይ ህጋዊ አስገዳጅ ስምምነት ላይ ለመድረስ የግብፅን ፖለቲካዊ ፍላጎት ደግመዋል። ፕሬዝዳንት አልሲሲ ሰኞ ዕለት ጉሌህ በካይሮ ዓለም አቀፍ አውሮፕላን ማረፊያ ተቀብለው አነጋግረዋል። የግብፅ ፕሬዝዳንታዊ መግለጫ ጉሌህን የሁለተኛ ሀገራቸው የግብፅ ውድ እንግዳ በማለት በደስታ ተቀብለውታል። ጀመሩ ሲሆን ይህም የግብፅ ፕሬዝዳንት በ1977 ነጻነቷን ካገኘች በኋላ ለመጀመሪያ ጊዜ ይፋዊ የስራ ጉብኝት አድርገዋል። ሰኞ ዕለት ከተገናኙት በኋላ በካይሮ አልኢቲሃዲያን ቤተ መንግስት ከጉሌህ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ በቅርቡ በጅቡቲ ያደረጉትን ጉብኝት በጣም አደንቃለሁ ያሉት የጉሌህን ወቅታዊ ጉብኝት በሁሉም ደረጃ የሚያደርጉትን ትብብር አጠናክሮ የሚቀጥል መሆኑን ጠቁመዋል። አልሲሲ ለጉሌህ ግብጽ በታላቁ ህዳሴ ግድብ ስምምነት ላይ ለመድረስ ፍላጎት እንዳላት አረጋግጠዋል። በህግና በጸጥታው ምክር ቤት ውሳኔዎች ላይ በመመስረት ክልላዊ ደህንነትንና መረጋጋትን በሚያሳድግ መልኩ በተገቢው ጊዜ ገደብ ውስጥ በግብጽ፣ በኢትዮጵያና በሱዳን መካከል ለአስርተ ዓመታት የዘለቀውን አለመግባባት ለመፍታት በአፍሪካ ህብረት ስር የተደገፈ ድርድር በሚያዝያ ወር ፈርሷል ብለዋል። ባለፈው ዓመት መስከረም ወር ላይ የመንግስታቱ ድርጅት የጸጥታው ምክር ቤት ሶስቱ ሀገራት በአፍሪካ ህብረት ጥላ ስር የሚያደርጉትን ድርድር እንዲቀጥሉ የሚጠይቅ ረቂቅ ፕሬዝዳንት መግለጫ አጽድቋል። በአፍሪካ ህብረትም ሆነ በአፍሪካ ቀንድ የዩናይትድ ስቴትስ ልዑክ በኩል ውይይቱን ለማነቃቃት የተደረገው የተለያዩ ሙከራዎች ሳይሳኩ ቢቀሩም ሶስቱ ሀገሮች በአፍሪካ ህብረት ስር የነበራቸውን ጭቅጭቅ ለማስቀጠል ፍላጎት እንዳላቸው ገልጸዋል። ግብጽ እና ሱዳን ግድቡን ለመሙላት እና ለማስኬድ የሚረዱ ደንቦችን የሚደነግግ ህጋዊ አስገዳጅ ስምምነት ላይ ለመድረስ ከ10 ዓመታት በፊት ከኢትዮጵያ ጋር ሲደራደሩ ቆይተዋል። ይህም ሀሳብ በኢትዮጵያ በተደጋጋሚ ውድቅ ሲሆን የቆየ ሀሳብ እንደሆነ ተናግረዋል። አልሲሲና ጉሌ ከተወያዩባቸው መካከል በቀይ ባህር ውስጥ ደህንነት ስለማቋቋም አንዱ ነው። በሰኞው ጋዜጣዊ መግለጫ ላይ አልሲሲ በአፍሪካ ቀንድ ያለውን ክልላዊ ሁኔታ ከጉሌ ጋር ባደረጉት ውይይት ይህ አካባቢ ከያዘው ውጥረት መካከል አንጻር ቅድሚያ ተሰጥቶታል ብለዋል። አልሲሲ አክለውም ይህ በዚህ አስፈላጊ የአህጉራችን ክፍል ደህንነትንና መረጋጋትን ለማስፈን ከመስራትና ከግብፅና ከጅቡቲ መካከል የቀይ ባህር ደህንነትን በተመለከተ ትብብር እና ቅንጅት ከማጠናከር በተጨማሪ ነው ብለዋል። አልሲሲ እሱና ጉሌ ከዚህ ወሳኝ የውሃ መስመር ጋር የተያያዙ ሁሉንም ፖሊሲዎች፣ ልማታዊ፣ ኢኮኖሚያዊ እና የጸጥታ ጉዳዮች ከግምት ውስጥ በማስገባት የተፋሰሱ ሀገራት የሚጠበቅባቸውን ኃላፊነት አጉልተዋል። ከሰሞኑ የትግራይ ሀገረ ስብከት ከኢትዮጵያ ኦርቶዶክስ መነጠል አዝማሚያ እንዳለ ማራገቢያ አዋጁን በጆሮ ለሚሉ ጆሮ መስጠት ከመዘናጋት በላይ ሞት ነው ተባለ። ከላይ በተባለው ምክንያት በጦርነቱ በትግራይ ለነበረው ጦርነትና ላስከተለው ውድመት ቤተ ክርስቲያን ድምጿን አላሰማችም ማለት ምንድን ነው? ለመሆኑ ህወሓት ኢህአዴግ ከ1983 ዓ.ም ጀምሮ በእምነት ተቋማት በተለያዩ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሳይቀር መፈንቅለ ፓትርያርክ በማድረግ የራሱን ልማታዊ ሰው ሲያስቀምጥ አሰምታለች የሚል ማን ነው? ለመሆኑ አንድ የቤተ ክርስቲያን አባት በሕይወት እያሉ ሌላ የሾመ ወይም ያስቀመጠ የህወሓት ትግሬ ስርዓት እዚህ ጊዜ እስካሁን ሰዓት ድረስ በመላው ኢትዮጵያ በኢትዮጵያዊነትና በማንነት ላይ በሆነ ጅምላ ማሳደድ፣ ማፈናቀል፣ መግደል፣ ማስገደል ድፍን 40 ዓመታት ለሚከናወኑ ቤተ ክርስቲያን ምን የሚቆጠር አቋም ወሰደች? በእምነት ተቋማት ግቢ ሳይቀር ለተደረገ የጣልቃ ገብነት ወንጀል ቤተ ክርስቲያን ለሀገርና ሕዝብ ከመወገን ይልቅ ለዓለማዊ አገዛዝ እንድትወገን ከላይ እስከታች በብቃት ሳይሆን በብሔር አምልኮትና አገልጋይነት ተደራጅቶ እንደነበርና ይህም እንደ ሌሎች ህዝባዊና መንግስታዊ መዋቅር በብሔር ስም የተጠላለፈ አሰራር ነበር ነው። ውሃው ምን ያጮኸዋል ሲሉ ድንጋይ እንዲሉ የኢትዮጵያና የህዝቧ የዘመናት ጥቃት፣ ውድመትና ሞት ምንም አይነት ቁብ ያልሰጣቸው ዛሬ 1968 ዓ.ም።
ቀድሞ ለማጥፋት የጥላቻ መንደርደሪያ የአማራ ሕዝብና የኢትዮጵያ ኦርቶዶክስ ቤተክርስቲያንና የኢትዮጵያዊነትን ለማዋረድ ለማስወገድ ያልተፈነቀለ ድንጋይና ያልተቆረጠ ቅጠል አልነበረም። ቤተ ክርስቲያን የሁሉም ሰው ልጆች መጠጊያና መሸሸጊያ እናት ናት። ቤተ ክርስቲያን ጉም ስንል ገፍታናለች፣ ድምፅ ነፍጋናለች፣ ስንራብ አልደረሰችልንም፣ ስንሞትና ስንሰደድ ልጆችን አትንኩ አላለችም ብሎ የሚወቅስም የሚያምርባቸው ሌሎች ከትግራይ ውጭ ያሉ የቤተ ክርስቲያን ልጆች ነበሩ። ስለ ኢትዮጵያ፣ ስለ እምነት ተቋማት፣ ስለ ሕዝብና ስለ ራሱ ክብር የሚያስብ ሕዝብ ለደረሰበት መከራና ችግር ተጠያቂው መንግስትና የእምነት ተቋማት ሆነው እያለ ሕይወትና የምስቅልቅል ዋጋ የሚከፍለው ሕዝብ በተለይም የቤተ ክርስቲያን ልጆች ናቸው። ይህም ሲሆን አንድም ቀን የአማራ ሞትና ስደት፣ የኢትዮጵያ ዳር ድንበር መደፈር፣ የኢትዮጵያ አንድነት አደጋ ላይ መውደቅ ያላሳሰባቸው ዛሬ በሃይማኖት ተቋማት ያላቸውን የብሔር ወይም የቋንቋ አደረጃጀት እንደ ትነግ አገር እና ሕዝብ በማንነት በርስቱ እንዲደፈር ወይም እንዲመዘበር፣ እንዲሸበር ቤተ ክርስቲያን በግላጭ ድጋፍ አላደረገችም የሚል ከሆነ በግልጽ ሊያወጡት ይገባል። ቤተ ክርስቲያን የሁሉም ሰው ልጆች መጠጊያና መሸሸጊያ እናት ናት። ቤተ ክርስቲያን እጉም ስንል ገፍታናለች። እናም ይሄ ጩኸቴን ቀሙኝ መንጫጫት ቀርቶ የሚበጀው ለህይወት ወይም ሞት በጽኑ እምነትና ዓላማ መዘጋጀት ያስፈልጋል። ሲጠቃለል ሀገር ለማፍረስ 1968 ዓ.ም ሀገር ለማፍረስ 1968 ዓ.ም ጀምሮ ኢትዮጵያን በማፍረስ ታላቋን ትግራይ ለመቀለስ ያኔ የተተከለውን ጋሬጣ ከመንቀልና ማቃጠል ውጭ ዛሬ ስለ ትላንቱ ማውራት የሚተርፈው በስንት ሞትና ውርደት ማስተናገድ ይሆናል። ባለፉት 3 ዓመታት በምዕራብ ኦሮሚያ ማለትም በአራቱ ወለጋዎች ዞን ግድያዎች፣ የንብረት ውድመትና ማፈናቀል በተደጋጋሚ የሚያጋጥሙ ክስተቶች ሆነው ከርመዋል። ይህ ግድያ፣ ንብረት ማውደምና ማፈናቀል በአሁኑ ጊዜ ከወለጋ ወደ መካከለኛው የአገሪቱ ክፍል ምዕራብ ሸዋ ዞን ተሸጋግሯል። መንግስት በሽብርተኝነት የሰየመውና ሸኔ የሚለውንና የራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ታጣቂ ቡድን የእንቅስቃሴ አቅጣጫ ጋር የተያያዘ ነው። በምዕራብ ኦሮሚያ በሀገሪቱ የወለጋ ዞኖችና በደቡብ ኦሮሚያ ጉጂ ዞን በስፋት እንደሚንቀሳቀስ ሲነገር የነበረው ይህ ታጣቂ ቡድን በአሁኑ ጊዜ በበርካታ የምዕራብ ሸዋ ዞን አካባቢዎች እንደሚንቀሳቀስ ነዋሪዎች ይናገራሉ። ባለፈው ጥቂት ወራትም በአምቦ ዙሪያ በሚገኙ ወረዳዎች ንጹሐን የኦሮሞና የአማራ ብሔር ተወላጆችን ማንነትን መሰረት ባደረገ ጥቃቶችን በግፍ ተገድለዋል። ቤታቸው ተቃጥሏል። ከቀያቸው ተፈናቅለዋል። የጥቃቱ ሰለባ የሆኑ የሁለት ብሔር ተወላጆች የአይን ምስክሮችና የአካባቢ ባለስልጣናት እንደሚሉት በዞኑ ባለፉት ጥቂት ወራት በመንግስት ሸኔ እያለ የሚጠራው ቡድን የአማራ ተወላጆች ላይ ያነጣጠረ ጥቃት ሰንዝሮ ከፍተኛ ቁጥር ያላቸው የአማራ ብሔር ተወላጆች ተገድለዋል። ይህንም ተከትሎ የአማራ ተወላጆች በወሰዱት የበቀል እርምጃ በርካታ የኦሮሞ ተወላጆች መገደላቸውን ይናገራሉ። የጥቃቱ ሰለባ የሆኑ የሁለት ብሔሮች ተወላጆች የአይን ምስክሮች እና የአካባቢ ባለስልጣናት እንደሚሉት በዞኑ ባለፉት ጥቂት ወራት መንግስት ሸኔ እያለ የሚጠራው ቡድን የአማራ ተወላጆች ላይ ያነጣጠረ ጥቃት ሰንዝሮ ከፍተኛ ቁጥር ያላቸውን የአማራ ብሔር ተወላጆችን ገድሏል። ይህንም ተከትሎ የአማራ ተወላጆች በወሰዱት የበቀል እርምጃ በርካታ የኦሮሞ ተወላጆች መገደላቸውን ይናገራሉ። ከዚህም ግድያ መካከል የጫንዶ ግድያ ተጠቃሽ ነው። ጫንዶ በምዕራብ ሸዋ ዞን ኖኖ ወረዳ ውስጥ የምትገኝ ቀበሌ ናት። ጫንዶ የተዘራባትን የምታበቅል በለምለምነት የታደለች ስፍራ ናት። በዚህም ከ2 አስርት ዓመታት በፊት ከወሎ አካባቢ ከ80 ያላነሱ አባወራዎች በአካባቢው እንዲሰፍሩ መደረጉን ነዋሪዎች ይናገራሉ። በአካባቢው ቀድመው የነበሩ ነዋሪዎችና ኋላ ላይ ወደ አካባቢው የመጡ ሰዎች ለረጅም ዘመናት ያለ ችግር በሰላም የኖሩባት የነበረችው ጫንዶ ታህሳስ 22 ቀን 2014 ዓ.ም ላይ ግን አሰቃቂ ሁኔታዎችን አስተናገደች። በዕለቱ አረብ የ1 ዓመት ተኩል ታዳጊን ጨምሮ ከ20 ያላነሱ የአማራ ተወላጆች መገደላቸውን ሶስት በጥቃቱ የቅርብ የቤተሰብ አባላት የተገደለባቸው ነዋሪዎች ለቢቢሲ ተናግረዋል። ብቻዬን ቀረሁ ይላል አቶ አበባው። አበባው መኮንን የጫንዶ ቀበሌ ነዋሪ ሲሆን በዛለቱ ጥቃት 15 የቅርብ ዘመዶቹን አጥቷል። ባለቤቴ ከነ ልጆቻችን፣ ወንድሜ ከነ ልጆቹ፣ እህቴ ከነ ልጆቿ ተገድለዋል። ጎረቤቶቼም ተገድለውብኛል። ከእነርሱ ጋር በአጠቃላይ 25 ሰዎች ናቸው የተገደሉት በማለት ከታህሳስ 22ቱ ግድያ በኋላ ብቻዬን ቀርቻለሁ ሲሉ የገጠማቸውን መከራ ይናገራሉ። የአካባቢው ሚሊሻ ታጣቂ መሆናቸውን የሚናገሩት አቶ አበባው ወደ ቀበሌያችን ከመጣው ራሱን የኦሮሞ ነጻነት ብሎ ከሚጠራው ቡድን ጋር የተኩስ ልውውጥ አድርገው እንደነበርም ያስታውሳሉ። በጫንዶ ቀበሌ ጥቃት ከመሰንዘሩ በፊት በቀበሌዋ በሚገኝ ትምህርት ቤት ውስጥ ሰፍረው በነበሩ የኦሮሚያ ሚሊሻ አባላት ላይ ተኩስ ከፍቶ ነበር። ለ30 ደቂቃ ያክል ተታኩሰው እነሱን ጨርሰው ከመጡ በኋላ የአማራ ቤቶችን እየለዩ መግደል ጀመሩ ይላሉ። አበባው የነበረውን ሁኔታ ያስረዳሉ። ቢቢሲ ከአካባቢው ነዋሪዎች መረዳት እንደቻለው ታጣቂ ቡድኑን በመጀመሪያ ደረጃ የትምህርት ቤት ውስጥ ሰፍሮ አካባቢው ሲጠብቅ የነበረውን የክልሉ ሚሊሻ አባላት ላይ በተከፈተ ጥቃት ቢያንስ አምስት በዕለቱ ተገድለዋል። ጥቃቱ የተፈጸመባቸው ወረዳዎች በአምቦ ዙሪያ የሚገኙ ናቸው። በታህሳስ 22ቱ ግድያ ወላጅ አባቱን እንዳጣ የሚናገረው ደግሞ ጀማል ሙሳ ነው። ከአማራነታችን በተጨማሪ እኛን ኢላማ ያደረጉበት ምክንያት ወንድሜ ሚሊሻ ነው። አምስት ሰው የተገደለበት ቤተሰብም ውስጥ ሚሊሻ አለ በማለት እንዴት በታጣቂ ቡድኑ አይን ውስጥ እንደገቡ ይናገራል። በተመሳሳይ ኡመር አበባው የተባለ ግለሰብ በጥቃቱ ወንድምና እህቱን ጨምሮ ልጆቻቸው ያሉበት አምስት የቅርብ ቤተሰቦቹን አጥቷል። ኡመር በጥቃቱ የተገደሉትን ሰዎች ሃይማኖታዊ ስርዓት በተከተለ መልኩ መቅበር እንዳልተቻለ እና በስንት ችግር በአንድ ጉድጓድ እስከ ስድስት ሰው ለመቅበር ተገደናል በማለት ለቢቢሲ ተናግረዋል። ይህ ጥቃት ከተፈጸመ ሳምንታት ቢያልፍም ጥቃቱን ተከትሎ ከቀያቸው የተፈናቀሉ ነዋሪዎች ወደ ቀበሌዋ እንዳልተመለሱ ያነጋገርናቸው ነዋሪዎች ይገልጻሉ። በተለያዩ ስፍራዎች ተበታትነው የሚገኙ ሰዎች ከመንግስትም ሆነ ከሌላ ወገን ምንም አይነት የእርዳታ ድጋፍ ሳያገኙ በችግር ውስጥ እንዳሉ ይናገራሉ። በተጨማሪም በቄለም ወለጋ ዞን የጊዲማ ወረዳ በአሸባሪው ሸኔ 87 ንጹሐን በጅምላ በአንድ ቦታ ተገድለው መገኘታቸው የዞኑ አስተዳደር ገልጸዋል።